ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ውድ የባፍዬ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው በዚህን ሰሞን በ social media ላይ የምመላለሰው ያው ጉዳይ ታውቃላችሁ፣ እነ ሶላና እና አናን የልጅ ሶስቱ መንትዮች ስለ አይናቸው የተለያዩ መረጃዎች ይወጣሉ፣ የተለያየ መረጃዎች። ስለዚህ እባካችሁ እያሉ ነው ቤተሰብ፣ እባካችሁን ከኛ ካልሰማችሁ በስተቀር እያሉ ስለሆነ ራኤል የምትለውን ስሙና ተመልሰን ከኔ ጋር እንገናኛለን ወዳጆቼ።
አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን
እሺ፣ ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን እንዴት ናችሁ? እንግዲህ እኔ አሜሪካን ሀገር ነው ያለሁት ነግሬያችኋለሁ። ለአንድ ሳምንት በግል ጉዳይ ምክንያት እነ ሶልዬ ሄሩና ናኑ እና ቲጂ እናታቸውን ከባንኮክ ትቻቸው ከመጣው ገና 3ና 4 ቀኔ ነው ዛሬ። እና ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የእልልታ አይነት የተለያየ መልእክት የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3ና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝ እና ሰዎች አየሁኝ። ይቅርታ ድምፄ ያው አለርጂ ስላልተወኝ ነው። እንደው እኔ አንደበት ይጠፋችኋል፣ አንደበታችሁ ተሰርቆ ያውቃል። በእውነት ነው የምላችሁ፣ አንደበቴ በሙሉ ጠፋኝ ማለት ነው። የተወራው ወሬ እንደዚህ ቅንብርብር ብሎ የተወራው ወሬ ያድርግልን መድኃኔዓለም፣ እሱ አሁንም ምንም አይሳነውም፣ ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ፣ እኔ እውነቴን ነው የምላችሁ፣ የሆነ miracle ነገር የተፈጠረ፣ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት። እኔ ባለ ጉዳዩዋን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የሶስቱን መንታዎችን ጉዳይ ያስኩት እኔ ነኝ። እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ። ከመጣው 3ና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝ እና ግራ እስኪገባኝ ድረስ እንደው የሆነ miracle ተፈጥሮ ያደረ እስኪመስለኝ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴን ሰረቁት። በቃ ማውራቱን አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ፣ ይድረስልን ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይህን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው ይህንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አድርጋችሁላቸዋል። በጣም ብዙ ሰው comment አድርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው እና እባካችሁን በትዕግስት ጠብቁን። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትና እባካችሁ እንደዚህ አይነት ውሸታም page ኦች እንደዚህ ቅንብርብር አድርገው interview ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን።
ያው ሬች እንዳለች ወይ ራይል እንዳለችው የእስክለስ አዲስ ባለቤት ከነሱ እና ወይም ከልጆቹ page ውጪ የሚወሩ ነገሮች፣ የሚደረጉ ነገሮች ብዙም ደስ አይልም፣ ብዙም አያስደስትም። እና እባካችሁን በሰውዬው እንትኖች ቢሆን የሁላችንም ምኞት ነው። እኔ ምኞቴ ነው። ስሰማ እውነት መስሎ የነበረ ሰብሰብ ብዬ ያየሁትና ሁላችንም የምንጠብቀው ነገር ነው የምንጠብቀው ሁላችንም፣ በተለይ እናት ይሆን በተለይ የተለያየ ነገር ሁሉም ያው የኢትዮጵያ ሕዝብ ለነዚህ ልጆች 10 ሳንቲም እንኳን ትሆናለች እንጂ share አላደረገበት የለም እና ሁሉም ሰው የሚጠብቀው ነው። ሁላችንም የምንጠብቀው ነው ደስታውን። ግን እስከዛ ድረስ እባካችሁ በዚህ የሚመጣ ዶላርም በዚህ የሚመጣም ይቅርባችሁ። እውነቴን ነው። ለምን የሰውን ልብ እያንጠለጠላችሁ የሰውን ልብ እንትን እያላችሁ አታድርጉ እላችኋለሁ ወዳጆቼ፣ ልቦቼ።
ሕፃን ሶሊና ሄራን ድጋሚ ማየት ቻሉ። ይህ ዜና በጠዋቱ እጅግ አስደሳች ሆኖ የሰማሁት ነበር። ነገር ግን ይህ ሁሉ ምን ጠብቆ ዜና ውሸት ነው ሲባል ምን ያህል ያማል። የቱንም ያህል ብንጨካከን፣ የቱንም ያህል የገንዘብ ሱስ ቢኖርብን፣ የቱንም ያህል የወሬና የሐሰተኛ መረጃ መልቀቅ አባዜ ቢኖርብን እንዴት በእነዚህ ሕፃናት ይቀለዳል? ሁላችንም እኮ ሐሳባችን ህልማችንም የእነዚህ ልበ ብርሃን ሕፃናት ዳግም አይናቸውን ብርሃን መመለስ ነው። የሄዱበትም ወደ ታይላንድ ለዚሁ ጉዳይ ነበር። ሀገር ሲረባረብ የነበረውም በዚሁ ምክንያት ነው። እንዴት የሄራንና የሶሊ እናት አናግረናል በሚል ሰው የስልክ ጥሪ አድርጎ እናታቸውን ያስመስላል? እንዴትስ እንደዚህ deep የሆነ ውሸትን አቀናብሮ ለዩቲዩብ ዜና ምንጭ ገንዘብ ማግኛ ያደርጋል? እጅግ አሳፋሪ ደረጃ ነው። በእርግጥ በማያስቡ መናገር በሌለባቸው ሰዎች ሀገር ትበተናለች። መናገር እያለባቸው ዝም በሚሉ ሰዎችም ሀገር እንደዛው መበተኑ አይቀርም። ታዲያ ይህንን ዜና ከእናትየው ትክክለኛ ብንሰማ እሰየው ነበር። ምንስ አስቸኮለን? ምንስ ይህን ያህል አንቀዠቀዠን? ምን ይሆን ችግራችን? እጅግ በጣም አዝናለሁ። ምክንያቱም ይህን ያህል deep የሆነ ውሸት ለምን አስፈለገ? ሁላችንም የሰው ዘር ነው የሆንን በሙሉ የማንንም በጎ ነገር መስማት እንሻለን። ነገር ግን በእነዚህ ህፃናት ምንድን ነው የሚያስዋሸን? ወይስ መልካም ምኞት ነው እንበለው? 8 ደቂቃስ የተቀዳው ቪዲዮ የማን ነው? ሰናይ ሚዲያ ተብሎ አረመኔነት የተጠናወተው ውሸትን ያማከለ ሚዲያ መያዝስ ምን ይለው ይሆን? ከላይ ስማችሁ ያምራል፣ ተግባራችሁ ግን ቆሻሻ ስራ ነው። እባካችሁ ቢያንስ የብር ችግር ካለባችሁ ብር ለግሱም በግልጽ ጠይቁ። እንደዚህ አይነት ቀሽም የሆነ ዜና በማቅረብ ግን የምታገኙት famous ነትም ወይም ገንዘብ እጅግ በጣም ያማል፣ ቆሻሻነት ነው። ብቻ መልካሙን ቸሩን ያሰማን። የሄራንና የሶሊን ዜና በትክክለኛው ከዛ እስክንሰማ ድረስ እንጠብቅ።
ይገርምሃል፣ አሁን እንግዲህ እግዚአብሔር ፈቅዶ ነገሮቹም አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
ደግሞም እናምናለን ይሆናል። በእርግጥ መልካም ምኞታችሁን ገልጻችሁ ብትለቁ ኖሮ እሰየው ነበር። ያም ሆነ ይህ የሀገር ሰው የሄራንና የሶሊን ዜና ደስ ብሎን እንደምንሰማ እርግጠኛ ነኝ። አንደበታችሁ ያልተገራ እጅግ በጣም አሳዛኝ የሆናችሁ ሚዲያ ለምትሉ ሰዎች ግን እፈሩ። ቸር ወሬ ያሰማን። እስከዛው በጽናት እንጠብቅ። ይህ የሚኖር ሕይወት ነው። ሰላም።